ሌላ ቅድም የ institutional support የሚል ነገር አንስተውልኝ ነበርና በተለይ ከኛ ጋር ተቃርኖ ያላቸው አካላት ወይም ደግሞ አሁን ግብፅን እንኳ ብናነሳ በብዙ መንገድ የታገዘ ነው። የሚዲያ ቅኝቷ ጭምር አንዳንዴ የእኛ ሚዲያዎች ራሱ እነሱን እየጠቀሱ ሳያስቡት ለእነሱ support የሚያደርጉበትም እድል ሁሉ እየተፈጠረ ነው። ስለዚህ ቢያንስ አባይን የተመለከተ የምርምር ተቋም እስከ መክፈት በሚያደርስ መልክ በእውቀት ላይ የተመሰረተ፣ በምርምር ላይ የተመሰረተ ጽሁፎች የሚበተኑበት፣ እንደዚሁ ግብጾች እኮ የግብጽ ሚዲያውም ሆነ ምሁራኖቻቸው ሲበሉም ሲጠጡም ሲተኙም ሲጓዙም ሲያነቡ ሲዝናኑ የሚያነሱት ነው። የሰርክ ጉዳያቸው ነው። እዛ ደጁ ነው። እኛ ባለቤት ነን ተብሎ ግን የእነሱን ጭራ እየተከተልን ልክ እንደዚህ አይነት ትንኮሳ ፊርማ ምናምን የሚባል ነገር ሲመጣ ብቻ ሚዲያው የሚነሳና እሪ ይላል፣ ሙያተኛው ይመጣል፣ article ጸሐፊውም እንደዛ ይመጣልና እንዲህ አይነት ነገሮችን ወደ ሆነው ማዕቀፍ ተከቶ የሁል ጊዜ የሰርክ ጉዳያችን እንዲሆን ማድረግ የሚቻልበት ነገር ምን ይሰማዎታል? ወደፊትስ ምን መደረግ አለበት?
ጥሩ፣ ሚዲያን በተመለከተ I think well ሚዲያ ልዩነቶች አሉ የማይካድ። እነሱ aggressive ናቸው። Focus የሚያደርጉት እኛን attack ማድረግ ነው። የግብፅን false የሆኑ ነገሮችን፣ አንዳንድ ጊዜ ግልጽ የሆኑ ውሸቶችን ማስተጋባት ነው። የእኛ side ደግሞ በዛ ልክ አልተካነም። በአንድ በኩል እውነትን ጠብቆ ለመናገር ይሞክራል። በሌላ በኩል እነሱ የሚጽፉትን refute ማድረግ ላይ ሳይሆን focus የሚያደርገው እነሱ የሚጽፉት ውሸት መሆኑን በማጋለጥና ትክክል አለመሆኑን ከመስራት ይልቅ ተመልሶ እዚህ ጋ እንዲህ ነው፣ ተደራዳሪዎቹ ተጣልተንም ሳናቅ ወይንም ደግሞ fierce discussion ባረግንለት ተለያዩ።
ይጎዳኛል ስትል ግብጽ ገለጸች ብሎ እኮ ይዘገባል። ሰምተው ያውቃሉ?
I know, I know, I know። እሱ አንዱ ነው። ስለዚህ let's focus ምን ይጽፋሉ፣ ያን counter ማድረግ የሚችል ነገር ከኛም በኩል በአማርኛም ቢሆን መጻፍ አለበት ነው። አንድ እሱ ነው። ሁለተኛ የነሱን ደግሞ ሀሳብ ተቀብሎ ለእኛ ሕዝብ ማስተጋባት እርባናው ምኑ ነው? ምኑ ላይ ነው የሚጠቅመው? ግብፅ እንዲህ ያለች እንደዛ ላይ so what? የእኛን አቋም በትክክል ማስረዳት፣ ያ ውሸት መሆኑን ደግሞ counterfactual authentication ፈልጎ በትክክል መጻፍና ያንን ማጋለጥ፣ ለዓለም ሕዝብ readable ወደሆኑ journal ኦችና media outlet ኦች ማገናኘት ያስፈልጋል። In the short and long term በርካታ ሰው ይሰራል በዚህ ዙሪያ፣ for which I have lot of respect። በጣም የማመሰግናቸው በርካታ ሰዎች አሉ። Technical expert ኦች ሆነው ሳይከፈላቸው ሌት ተቀን ከኛ ጋር የሚሰሩ፣ legal expert ኦች ሆነው ተሰባስበው የሚሰሩ፣ opinion leader ሆነው በተለያየ ነገር ላይ የሚጽፉ አሉ። ከኢትዮጵያም ውጭ ለምሳሌ Europe ውስጥ ተሰባስበው ኢብሳ አይነት፣ አሜሪካ ውስጥ individual ኦች ተሰባስበው የሚጽፉ በርካቶች አሉ። ያ በጣም በከፍተኛ ደረጃ መመስገን አለባቸው። አሁን ያለው በየዩኒቨርሲቲዎቹ በተለያየ ሙያ ያሉት ያለውን የመነቃቃት በዚሁ momentum ይዞ መሄድ ነው። ገና እኛ ብዙ challenge ይገጥመናል። በእንዲህ አይነት ተመሳሳይ ነገሮች upstream ወይም የላይኛው ተፋሰስ ስለሆን ሌላም ጋር አይገጥመንም ወይም ደግሞ የሚቀጥሉትን ግድቦች ስንሰራ አይገጥመንም ብለን መጠበቅ የለብንም። ስለዚህ መዘጋጀት፣ ሁሌም solid የሆኑ ምርምሮችን ማካሄድ፣ ጥናቶችን ማካሄድ ነው። ሶስተኛው የምመለከተው ራሳችን እንደ ሀገር ጠንካራ የሆነ የምርምር ተቋም ማቋቋም አለብን። ግብጽ 12 የምርምር ተቋማት አሉት በየ area ው specialize አድርገው። እኛ አንድም የረባና በዚህ ስራ የሚሰራ የለም። አሁን የህግ ማዕቀፉን አዘጋጅተናል። በቅርብ ጊዜ ወደ ሚኒስትሮች ምክር ቤት እናቀርበዋለን። እኛም በዛው ተመጣጣኝ የሆነ ወሳኝ በሆኑ ነገሮች ላይ መመራመር የሚችሉ ሙያተኞችን አሰባስበን መስራት ያስፈልገናል። እስካሁን የነበርንበት አካሄድ willing የሆኑ ተመራማሪዎችን በማሰባሰብ አንዳንድ ነገሮችን የመስራት ነበር። ነገር ግን ይሄ ከ institutional አቅም ጋር ተሳስሮ መሄድ ስላለበት invest ማድረግ አለብን ማለት ነው እዚህ ላይ።
እሺ፣ ሌላ በጣም ግልጽ መሆን ያለበት ከዚህ ከመዘግየቱ ጋር ተያይዞ ብዙ ጊዜ አሁን ያሉት የለውጥ አመራሮች የምንላቸው በተለይ ያው ከኢህአዴግ ወደ ብልጽግና የመጡ ቢሆኑም የበፊት ውስጥም ነበሩበትና ለመዘግየቱ በዋናነት ሜቴክ ሊጠቀስ እንኳ ቢችል የዚህ የ geological ጉዳይ የውጭ ምንዛሬ ጉዳይም ሲነሳ ነበረ። እሱ አሁን ሲነገር አይሰማምና አንዳንድ ጊዜ ፕሮፓጋንዳ በሚመስል መልክም ይሄ ግድብ የሁሉም እስከሆነ ድረስ በዚህ መልክስ መገለጽ አለበት ወይ? ሁሉም መረጃ በልኩ መቀመጥ የለበትም?
የጂኦሎጂው ጉዳይ አልፏል። የኮንክሪት ስራው ችግር አልገጠመውም። ያልከው የ hard currency ጉዳይ ከማንኛውም ፕሮጀክት፣ ከማንኛውም ስራ ቅድሚያና priority የተሰጠው flagship project ሆኖ እስከማውቀው ድረስ ይሄ ነው። ሁሌም የሚፈለገው በጀት ይቀርባል። ነገር ግን በርካሽ ልንጨርሰው የምንችለው ፕሮጀክት በጣም expensive እየሆነብን ሄዷል። Opportunity cost ኡ ወይንም ደግሞ አልቆ ጥቅሙን ማግኘትና ኤሌክትሪክ የመሸጡ አንድ ነገር ሆኖ የ compensation ደግሞ ሌላ ተጨማሪ ሀብት እንዲባክን አድርጓል። በዛም ላይ ደግሞ ያጠፋነው ጊዜ እንደዚሁ የኢትዮጵያን ሕዝብ ፍላጎትና ምኞት በወቅቱ አለማድረስ ከፍተኛ ጸጸት የሚያመጣ ነው። ነገር ግን ሜቴክን በተመለከተ ሜቴክ የአንድ ከአራት ድርጅቶች የአንዱ ድርጅት ተደርጎ መሳልም የለበትም። ሜቴክ is ሜቴክ፣ የኢትዮጵያ ብረታ ብረት ኢንጂነሪንግ ኮርፖሬሽን ነው። እዛ ውስጥ ያሉት ሰዎች በርከት ያሉት ከአንድ አካባቢ መጥተው ሊሆን ይችላል። ነገር ግን የሚጠየቀው ያ group ነው እንዳለ። ተጨማሪ ተጠያቂነትም ደግሞ ያንን አጠቃላይ አመራር የሚሰጠውም ጭምር ነው እና ያለ አቅሙ ተሸክሞታል። እዛች ውስጥ ያለች ግን embezzlement፣ finance embezzle የማድረግ፣ ተገቢ ያልሆኑ sub contract ኦች እዛ ውስጥ የተሰጡትና ገንዘብ ያባከኑ ተጠያቂ የሆኑ ሰዎች ደግሞ መጠየቅ አለባቸው በዛው ልክ። ስለዚህ ይህንን ነገር እሰጥ አገባ የሚያስፈልገው አይደለም። ሁሉም ሰው ይሄን ነገር እንዴት አዳን ነው፣ እንዴት አድርገን መጨረሻውን እንይ ብሎ ተባብሮ መስራት እንጂ አሁን ግብፅ እንደምታደርገው፣ ግብፅ እኮ ይህንን በጣም aggressive campaign የጀመረችው ግድቡ መዳኑን፣ ግድቡ ወደ መጠናቀቁ እየተንደረደረ መሆኑን ስታይ ነው። ስለዚህ ይህንን የኢትዮጵያ ሕዝብ መንቃት እና መጠበቅ አለበት።
ታዲያ አሁን ሲሰጥ የነበረው ማብራሪያ እኮ ምናልባት እንደገና ያን ጊዜ ከአመፁ ከለውጡ አስቀድሞ እንደዚሁ በተመሳሳይ ሀገር ውስጥ ያለውን ሁኔታ ጥቅም ላይ ለመዋል የምትሄድበት መንገድ እንደነበረ በግልጽ የታየ፣ በአደባባይ የታየ ነው። ሲማከሩበትም የነበረ ጉዳይ ነው። ራሳቸው አልሲሲ ባሉበት፣ አሁንም አልሲሲ ናቸው። ስለዚህ በእንደዚህ አይነት መልኩ አሁንም ሊጠቀሙበት የሚያስችል እድል አይፈጥርም ወይ ሲሰጡ ከነበሩ ማብራሪያዎች በመነሳት?
ማለት just same continuity ነው እኮ። አሁን 2011 እኛ እንደዛ ውስጥ ባንገባ ምናምን አይጀምሩም። እሱ ከመነሻው ትክክል አይደለም። ሲጀምር በ2010 ነው Project X ተብሎ የተጀመረው በፈረንጆች አቆጣጠር። አይ እኛን አደናቅፎን ነበር እንጂ ኢትዮጵያ ትጠቀም። ስለዚህ ይሄ ደግሞ inner motive ን ነው የግብፅን የሚያሳየው። Inner motive ኣቸው ወይም የውስጥ ከልባቸው የሚያስቡት ኢትዮጵያም ትሆን ላይኛው ተፋሰስ ሀገር ይሄን ሀብት እንዳይጠቀሙ ነው። Hydro power first of all ውሃ consume አያደርግም። ዝም ነበር ማለት ያለባቸው። ይሄን ነገር ብቻ ድርቅ ሲመጣ እንዴት እንተባበር የሚለው ላይ ብቻ focus አድርገው ዝም እንጂ በሾኬ በዚህ በኩል ዞረን ያን agreement እናስፈርም ማለት የለባቸው። ከዛ ጊዜ ጀምሮ ይከራከራሉ። አልተከራከሩም፣ ውሸት ነው። ሲከራከሩ ምን ብለው ነው? ይሄ ግድብ በፍጹም 14.8 ቢሊዮን ሜትር ኪዩብ ብቻ መያዝ አለበት፣ ቁመቱም 80 ሜትር ብቻ መሆን አለበት ብለው ሲከራከሩ ነበር። ያን አሸንፈን እንዳወጣን አይተዋል። የኛ ዲዛይን የሚይዘው 145 ሜትር ነው። እዛ ጋር ሲመጣ ትልቁ ወንዝ ዳቡስ፣ እነ ዴዴሳ፣ ከምዕራብ ጎጃም ከምስራቅ ጎጃም የሚመጡት እነ በለስ ሁሉም ከገቡ በኋላ ስለሆነ እዛ ቦታ ትልቅ reservoir ካልተሰራ ሀብታችንን ሙሉ በሙሉ አንጠቀምም። ስለዚህ እዛ ጋ ነው የምንሰራው ግድባችን። ግድቡም ቁመቱ ደግሞ 145 ነው ተብሎ ስንከራከር ነበር። የመጀመሪያው ምኞት ኢትዮጵያ ግድብ እንዳትሰራ ነው። ግድብ እንዳትሰራ በሚያደርጉት ምኞት እነ World Bank ገንዘብ እንዳይሰጡን ያደርጋሉ። ቁመቱ ደግሞ እንዲቀንስ እዛ ከፍታ እንዳይደርስ ይከራከራሉ። መጨረሻውን ሲያዩ ደግሞ እሱን ትተው አሁን ውሃው ቀነስ ብሎ ያዝ ነው ክርክሩ። ቀነስ ብሎ ያዝ ሲደመር ደግሞ በኋላ የሚመጣውን አናቅም። ስለዚህ ይቀጥላል፣ ክርክሩም ይቀጥላል፣ እኛም ስራችንን እንቀጥላለን።
የምትታለብ ላምን ሳር እየከለከሉ እንደገና በየዓመቱ ካላለብኳት የሚል ድርቅና ስለማያወጣ በዚህ መንገድ ሰፊ የሆነ ጥረት ይጠይቃል። ምናልባትም በዚህ መንገድ ከቀጠልንና ውሃውን ካልተንከባከብነው ይሄ ሁሉ ክርክርም እኮ ሊቀር የሚችልበት እድል ይፈጠራል። ውሃው ሊደርቅም እኮ ይችላል። በዚህ አያያዝ ሳይንከባከቡት እንትኑን ብቻ ለማለብ የሚደረግ ጥረትም ተገቢ ያልሆነና ቢያንስ እሱን እያደረጉ መጨቃጨቁም አንድ ነገር ነው የሚልም ነገር ይነሳል። እዚህ ላይ ያሉት አስተያየት ምንድን ነው?
የናይል የኛ በተለይ አባይ፣ ተከዜ፣ ባሮ ፍሰት በዋነኛነት ከውቅያኖስ በሚመጣ moisture ነው። ከምዕራብ አፍሪካ ኋላ የሚመጣው ኮንጎን ይዞ እኛ ድረስ በሚመጣው እርጥባማ ንፋስ በዋነኛነት የሚዘንበው፣ በምስራቁ የሀገራችን ክፍል ደግሞ ከህንድ ውቅያኖስ ወደዚህ የሚፈሰው ነው። ይሄ የ hydrology ው ሁኔታ ሲሆን ዝናብ የሚስቡ ደግሞ በድሮ በጂኦግራፊም እንደምናውቀው ዛፍ ሲኖር እርጥበት ይስባል፣ ዝናብ እንዲዘንብ ያደርጋል። ሌላኛው ደግሞ orographic ወይንም ደግሞ የጋራና ተራራ በመኖሩ ሜዳው ላይ ያልፍ ይመጣና ወደ ጋራው ጉሙ ሲገፋ ዝናቡን ይጥለዋል እና የእኛ ተራራማ ቦታዎች በዚህ መልክ ብዙ ዝናብ ያገኛሉ። ስለዚህ በአባይ ተፋሰስም ይሁን በሌሎቹ ተፋሰሶች የምናደርገው ህዝባችንን አስተባብረን የምንሰራው የተፋሰስ ልማት ስራ እጅግ በጣም አስፈላጊ፣ በስፋት ለብዙ ዓመታት መስራት ያለብንና የተጎሳቆለው መሬት እስኪመለስ ድረስ አቅማችንን ሀብታችንን አሰባስበን invest ማድረግ ያለብን ነው። የዘንድሮ ዓመት እንግዲህ የኮሮናው ችግር የመሳሰሉት እግዜር ያቅልልልና 5 ቢሊየን ያህል ለመትከል አስበናል። 4 ቢሊየን አምና ተክለናል እና ይሄ በቀጣይነት በስፋት ልንሰራው የሚገባ ጉዳይ ነው። የሌሎች የተፋሰስ ሀገሮችን በተመሳሳይ ሁኔታ መስራት ያስፈልጋቸዋል። ነገር ግን ከታች ያሉ ተፋሰስ ሀገሮች እላይ ያለው ላይ invest ያድርጉ፣ ያግዙ የሚለው ነገር ትክክለኛ አቋም ቢሆንም ሳይንሶች አሉ። ለምሳሌ payment for environmental service፣ ይህንን ውሃ ለሚያመነጭ አካባቢ invest የሚደረግ ለአካባቢ መሻሻል የሚጠቅም ኢንቨስትመንት ብለው ይወስዱታል። በዛ መልክ መተጋገዝ ይቻላል። በ Nile Basin Initiative የትብብር ማዕቀፍ እንደዛ አይነት ስራዎች ፋይናንስም ለዛ እየተሰጠ በአባይ ተፋሰስ ሲሰራ ነበር። በተከዜ ተፋሰስም እየተሰራ ነው፣ ሲሰራ ነበር። ይሄ መቀጠል አለበት ወደፊትም። እንግዲህ ለዛ ለ Nile Basin Initiative እና ለ Eastern Nile ግብጾች ከዛ ውስጥ ወጥተዋል። ነገር ግን invest ቢያደርጉ ተመራጭ ነው። Invest ባያደርጉም ደግሞ ኢትዮጵያ ትሰራለች። የራሷ የተፈጥሮ ሀብቷን የመንከባከብ የራሷ priority ጉዳይ ስለሆነ ከግብጾች በኩል የምናየው አንዳንዶቹ ነገሮች ወይ ያለመረዳት ወይም ደግሞ ውሃው ብቻ ይፍሰስ እንጂ ችግር የለውም አይነት ነገር ይታያል። ለምሳሌ የሱድ የምንለው ደቡብ ሱዳን ውስጥ ያለ ውሃ እንዲጠነፈፍ የሚፈልጉበት ጊዜ አለ። ያ ደግሞ አደገኛ ነው። ኢትዮጵያ ውስጥ የሚመጣውን እርጥበትም ሊቀንስ ይችላል። ምክንያቱም እዛ ጋ ልክ እንደ ውቅያኖስ ውሃ ይተናል። የሚተና ውሃ በንፋስ ይመጣል፣ ዝናብ ይፈጥራል። ይሄ actually የዝናቡን ፍሰት መጠን እንደሚቀንስ መረዳት መቻል አለባቸው እና የ ecology የአካባቢ ተጽዕኖ የዚህ sudden እናጠንፍፍ የሚለው ሀሳብ ምን ያህል ከባድ እና አጓጉል እንደሆነ በቂ ምርምር መሰራት አለበት እንጂ እንደዚሁ ዝም ብሎ canal እየሰሩ ውሃውን ማጠንፈፍ በጣም አደገኛ መሆኑን መረዳት ያስፈልጋል። ለዚህም ነው Nile Basin Commission የሚያስፈልገው። Nile Basin Commission እንዲህ አይነት ዋና ዋና ጉዳዮችን ያያል፣ ፕሮጀክቶችን ያያል፣ የሚጎድላቸውን ነገሮች ያጠናል። ሀገሮች complication ውስጥ ሳይገቡ ፕሮጀክቶችን evaluate እያደረገ ጠቀሜታ ወዳለው ማዕቀፍ ውስጥ ያስገባል፣ ትብብር ያደራጃል። ስለዚህ ያንን እንዲሁም ለግብጾች መደረግ ያለበት ጥሪ CFA እንደገና join አድርገው በናይል ትብብር ማዕቀፍ ውስጥ ተጠቃሚ ስለሚሆኑ እዛ ላይ መስራት ያስፈልጋል ብንወስደው ይሻላል።
ክቡራንና ክቡራት ተመልካቾቻችን፣ በሁለት ተከታታይ ክፍል የተመለከታችሁት ዝግጅት ከክቡር ዶክተር ኢንጂነር ስለሺ በቀለ የውሃ መስኖና ኢነርጂ ሚኒስትር ጋር የተደረገውን ቃለ ምልልሳችንን ነው። በታላቁ የኢትዮጵያ ህዳሴ ግድብ እንደዚሁም በውሃ ድርድር ላይ በተለይ ሰሞንኛ የነበሩ ሲናፈሱ የነበሩ ወሬዎችን በተመለከተ በቂ የሆነ ማብራሪያና መረጃ ያገኛችሁ እንደሆነ ይሰማናል። ከብዙ በጥቂቱና መሰረታዊ የሆኑት ጉዳዮች ላይ ግልጽ መረጃ ማግኘት በሚገባችሁ ልክ ሰዓት በሰጠን እድል ልክ ነው እንግዲህ ከእሳቸው ጋር የቆየ ነው። ወደፊትም ተገናኝተን እንደዚህ ያልጠሩ አሳሳች የሆኑ እንደዚሁም ደግሞ በታላቁ የኢትዮጵያ ህዳሴ ግድብ ላይ ያለንን መረባረብ ሊያዛንፉ የሚችሉ ጉዳዮችን በዚሁ አይነት መልክ የምንከላከልበትን እድል የምንፈጥር እንደሆነ ከወዲሁ ለማስታወስ እወዳለሁ። ስሜነህ ባይፈርስ ነበርኩኝ። ሳምንት ስንገናኝ በተመሳሳይ ሰዓት በሌላ እንግዳ ከሌላ ርዕሰ ጉዳይ ጋር ነው። በጣም አመሰግናለሁ ኢንጂነር። አመሰግናለሁ። እሺ።